ስለሆነና ስላልሆነ እምነቴ ዛሬም ትኩስ ነው መች ቀዘቀዘ። አያሳልፍም እኔ ሳልልም ውሃውን አይቼ ቀጥ ያለ መንገድ ይሆናል ስላለ ይህን ጌታ ጌታዬን አልኩ ጨለማውን አይቶ ልቡ የማይደነግጥ የማይደነግጥ የችሎቱ ብዛት እጅግ ይገርመኛል። ውሃውን ረግጠህ ና እንጂ ና ልጄ አትፍራ ይለኛል፣ ና እንጂ አትፍራ ይለኛል፣ አትፍራ ይለኛል። በእኔ ውስጥ ያለው ይሄ ኢየሱስ መች ደክሞ ያውቃል? ግራ ይገባው እንደ ሰው የተሸበረ ብቻ ከፊቴ ችግር ሲጋረጥ እንዲህ ይለኛል፣ መብቱ ያንተ ነው ተሻገር እንጂ ለፍ ይለኛል። ይህን ጌታ ጌታዬ አልኩ ጨለማውን አይቶ ልቡ የማይደነግጥ የማይደነግጥ የችሎቱ ብዛት እጅግ ይገርመኛል። ውሃውን ረግጠህ ና እንጂ ና ልጄ አትፍራ ይለኛል፣ ና እንጂ አትፍራ ይለኛል፣ አትፍራ ይለኛል። ደመናን አይቶ ትንቢት መናገር ሁሉም ይችላል። ንፋሱ ሲነፍሰው ሁሉ ይዘንባል ይላል። የእኛ ጌታ ግን ለየት ያለ ነው። ትንቢት ሲናገር ውሃን ያመጣል እንዲሁ ደመና ሳይኖር እስከሚሆን ድረስ ብቻ ላምንህ እስከ መጨረሻ አትችልም አልልም። ውሃውን ረግጠህ ማን ጀግናና ይላል ከብዙ አማር የኔ ጌታ ለየት እኮ ይላል፣ ለየት እኮ ይላል፣ ለየት ለየት እኮ ይላል፣ ለየት እኮ ይላል፣ ለየት ለየት እኮ ይላል። ዞር በል ጠላቴ ትላንት የሠራው ይሄ ኢየሱስ ያው ነው ዛሬ። መንገዱ ሁሉ ሸለቆ ቢሆን ከመሄድ እኛም ቆመ። በጻድቃን ድንኳን ችግር ሲፈጠር የሰነፍ ወሬ መቼ ይሰማ? መሪው ጀግና ነው ሁሉም ለማለፍ ወኔው ይነሳ። ዋስትናዬ ነህ ለኔ፣ ዋስትናዬ ነህ፣ ዋስትናዬ ነህ ለኔ፣ ዋስትናዬ ነህ፣ ዋስትናዬ ነህ፣ ዋስትናዬ ነህ፣ ዋስትናዬ ነህ፣ ዋስትናዬ ነህ።
በተለያየ የዓለም ክፍል ሆናችሁ ከኔ ጋር መጽሐፍ ቅዱስ ጥናት እያደረጋችሁ ያላችሁ፣ እንዲሁም ደግሞ በአጋጣሚም ሆነ በተለያየ ሁኔታ ይህን ፕሮግራም ቪዲዮ ለምትመለከቱ ክርስቲያኖችና ሙስሊሞች እንዲሁም ሌሎች ወገኖቼ፣ ሰላም ለእናንተ ይሁን። እንደምን አላችሁልኝ? እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ መጽሐፍ ቅዱስ ጥናት አላደርግም። ነገር ግን ምላሽ መስጠት አስፈላጊ በሆነው ከወቅቱ ሁኔታ ጋር መልስ መስጠት አስፈላጊ ሆኖ ስላገኘሁት ሙስሊም ወገኖች በመጽሐፍ ቅዱስ ላይ ስለሚናገሩት ድፍረት የተሞላውና ካለማስተዋል በሚናገሩት የመጽሐፍ ቅዱስ ክፍል በዛ ላይ ማብራሪያ ለመስጠት እፈልጋለሁ። ምክንያቱም በፌስቡክ እንዲሁም በተለያየ የ social media መልስ እሰጣለሁ። እኔ ብቻም አይደለሁም፣ ሌሎችም መልስ ይሰጣሉ። አጋጣሚው ሆኖ እኔ ደግሞ በእንደዚህ አይነት አጋጣሚ መጽሐፍ ቅዱስ ጥናት በማድረግበት በተለያየ ለዓለም ለምትገኙ ወገኖቼ ሰፋ ባለ መንገዱ ስለማቀርብ ነው። ዛሬ ጥቅሱን የወሰዱትኝ ከመጽሐፍ ቅዱስ ዘጸአት 22:20 ነው። አልቁርአን 68፣ ቁርአን 68 እና አልቁርአን 68 እና መጽሐፍ ቅዱስ ዘፍጥረት፣ ዘጸአት፣ ኦሪት ዘጸአት 22 ቁጥር 20 ነው። Bible and ቁርአን በማለት ያወዳድራሉ። መጽሐፍ ቅዱስ ዘጸአት ላይ ያለው በእንግሊዘኛ የወሰዱት "You must kill and destroy those who worship another god"፣ ሌላ አማልክት የሚያመልኩትን ሁሉ መግደል ማስወገድ አለብህ የሚለውን ዘጸአት ያለውን የመጽሐፍ ቅዱስ ይጠቅሳሉ። በእነሱ በኩል ደግሞ በቁርአን፣ ቁርአን 60 ቁጥር 8 ላይ "Be righteous"፣ ጻድቅ ሁኑ፣ "act justly"፣ በቅንነት የሌሎችን አማልክት በሚያመልኩት ላይ በቅንነት አመለካከት እዩአቸው የሚል የቁርአን ጥቅስ ይወስዱና መጽሐፍ ቅዱስ እንዲህ ነው፣ ቁርአናችን ደግሞ እንዲህ ነው። መጽሐፍ ቅዱስ ግደል፣ አስወግድ፣ ደምስስ ይላል። የእኛ ቁርአን ደግሞ በቅንነት፣ በጽድቅ፣ መልካምነት በተሞላበት ሁኔታ በሌላ እምነት ስር ያሉትን ሰዎች እይ ይላል ብለው እዚህ ላይ አስቀምጠውታል። ስለዚህ የእነሱ መጽሐፍ ቁርአን የተሻለ ነው። የክርስቲያኑ መጽሐፍ ቅዱስ ግን ኋላ ቀር ነው፣ ደግሞም ችግር ያለበት ነው። ከዛ በኋላ አስተያየታቸውን ይሰጣሉ፣ ራሳቸው እንትን ይላሉ። እንግዲህ ባለፈው ለመግለጽ እንደሞከርኩት እስላሞቹ በተለይም ሳውዲ አረቢያ የሚገኙት፣ ሳውዲ በአማርኛም፣ በነገራችን ላይ ሳውዲ አረቢያ በብዙ እንትን ያሉትን የምታሰለጥን ናት። የፊሊጲናውያንን እንደዚሁ ገዝታ ትልቅ group አለ። ከክርስትና መጥተናል፣ ኢየሱስ አምላክ አይደለም፣ የእግዚአብሔር እውነተኛ አይደለም፣ እውነተኛ አምላክ አላህ ነው እያሉ ያስተምራሉ። ትልቅ group አለ። ህንዳውያንም አሉ። ከተለያየ አገር ያሉትን እያሰለጠነች ሳውዲ አረቢያ እንትን ትላለች። እና አሁን እኔ የማቀርብላችሁ ወደ 13,226 አባል ያለው የመቻቻል የሚባለው በሚል ስም የሚጠራው የሚመራቸውን የትልቁን የእስልምና ክርስቲያንን በክርስቲያን ላይ ውጊያ የሚያደርጉትን ራእየ ማርያም፣ ገድለ ጊዮርጊስ፣ ምንም የሚቀር የለም። የኦርቶዶክስ መጽሐፍ በአጠቃላይ ነው የሚያነቡት። መጽሐፍ ቅዱስን እንዲሁ ወስደው በመጽሐፍ ቅዱስ ላይም ደግሞ ክንዳቸውን ይዘረጋሉ። እግዚአብሔር ሰማይና ምድርን ፈጠረ፣ በስድስተኛውም ቀን አረፈ። ለፈስፋሳ እግዚአብሔር፣ ደካማ እግዚአብሔር፣ የኛው አላህ አርፎ አያውቅም ይላሉ። እና ድፍረት በተሞላበት፣ ድፍረት በማያውቁት ነገር እንትን ይላሉ። ከኦርቶዶክስ ክንፈ ገብርኤል የሚባል ባለፈው እንዳገዱት ነግሬያችሁ ነበር። ስለዚህ እሱነን ስለ እሱ የተጻፈውን ላንብብላችሁ። አሰላሙ አለይኩም ወረመቱላሂ ወበረከቱ። ይሄ የአረቦች እንትን ነው። አሰላሙ አለይኩም ወረመቱላሂ ወበረከቱ። ውድ ሙስሊሞች ወንድሞቼና እህቶቼ፣ ሙስሊም ለጊዜውም በጣም ሊጨነቅ ይገባዋል። በጊዜያችን ደግሞ ከክርስቲያን ወገኖቻችን ጋር መልካም በሆነ ጸባይ ልንወያይ ይገባል። ነገር ግን አንዳንድ ድንበር ዘለል ቸክ ያሉ ክርክሮች ማየት እየተለመደ ነው። ውይይት መልካም ሆኖ ሳለ ወደ ክርክር መግባት ግን ዋስትና ሊያሳጣ ይችላል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰላም በሱ ላይ ይሁን። ረሱል ማለት መሐመድ ነው። ረሱል የአላህ መልእክተኛ፣ ረሱል አላሂ፣ ረሱል አላሂ የአላህ መልእክተኛ እንዲህ ብለዋል። ነቢዩ መሐመድ ማለት ነው። በሌላ አባባል እንዲህ ብለዋል። ክርክርን ለእኔ ብለው የተወ እኔ በጀነት እዋሰዋለሁ። ታዲያ ይህንን ዋስትና እናገኝ ዘንድ ከወር በላይ እኔንና የተለያየ ሙስሊም ወንድሞችንና እህቶች አንድ ክንፈ ገብርኤል የተባለ ግለሰብ ተመሳሳይ ጥያቄ በመጠየቅ ስራ እያስፈታንና ወደ አላስፈላጊ ክርክር እያስገባን ስለሆነ በዚህ በመቻቻል አካውንቴ ላይ አላህ ምስክሬ ነው፣ አንድም ሰው ብሎክ አድርጌ አላውቅም። ዛሬ ግን እርሱን ብሎክ ለማድረግ ተገድጃለሁ። በፊት ለፊት ገጽ የሚለውን አይታችኋል። በውስጥም በመግባት ማለት በእኔ አካውንት በመግባት በግሩባችን መካከል በመግባት የሚለውን አይታችኋል ነው የሚለው። ከራሱ አካውንት ከክንፈ አካውንት የሚለውን ሂዳችሁ አይታችኋል። በእኛ መካከልም ገብቶ የሚናገረውን አይታችኋል ነው፣ አይታችኋል። እየመጣ ብዙ ብሏል። ከሳጥኑ ውጭ አቀርበዋለሁ። ሙስሊም ወገኖች የረሱልን ዋስትና ለማግኘት፣ የነቢዩ መሐመድን ዋስትና ለማግኘት ማለት ነው፣ እያንዳንዳችን ብሎክ ብናደርገው መልካም ነው። ትእዛዝ ተሰጠ ለ13,000። ክንፈ ገብርኤል የተባለው የኦርቶዶክስ አማኝ ተከታይ ብሎክ ተደርጓል። ስለዚህ አስወጡት፣ ለወንዶችም ለሴቶች። ለምንድን ነው? ቁርአንን እያነበበ ሐዲትን እያነበበ እኔም የማቀርበውን ሌሎችም የሚያቀርቡትን እያቀነባበረ ጥያቄ ስለሚያመጣባቸው፣ ምንድን ነው እናንተ የእናንተ ችግር ይሄ ነው። ራእየ ማርያም የምታነቡት፣ ይህንን የምታነቡት፣ የኦርቶዶክስ የምታነቡት፣ የጴንጤውን የምታነቡት፣ የካቶሊኩ የምታነቡት የራሳችሁ ይሄ ገመና ምንድን ነው? በመንግስተ ሰማያት አንድ ሰው በምድር ሰው ገሎ በመንግስተ ሰማያት ሲሄድ 72 ሴቶችን ያገባል። ከነሱም ጋር ሁራዎች ወይም ንጹህ ፍጹም የሆኑ ሴቶች ጋር ከነሱ ጋር እንደፈለገ ግብረ ስጋ ግንኙነት ሲያደርግ ይኖራል ብላችኋል። መንግስተ ሰማያት የማመንዘሪያ ቦታ ነው ወይ? በሌላ ቦታም ደግሞ በሐዲት ላይ ስትናገሩ ከ72 ሴቶች ወጥቶ በገነት አገላቸውን እየሸጡ የሚኖሩ በጣም ቆንጆ ቆንጆ ሴቶች ይኖራሉ። እነሱም ደግሞ ሂዶ ገንዘቡን ከፍሎ የፈለጋትን ሴት ሊገናኝ ይችላል ብሏችኋል። ይሄ እውነትን ነው እንዴ? መንግስተ ሰማያት የምትሄዱት ለማመንዘር ነው ወይ? ይህ አላህም እንዴት አይነት ነው ብሎ ጥያቄ በብዛት ሲያቀርብ አይቻለሁ። ብዙ ይጨቀጭቃቸው ነበር። ስለዚህ ዝጋው፣ እሱን ዝጋው፣ ዝጋው እና በሱ ላይ እንትን አሉ። በእኔ ላይ ብዙ ማስፈራሪያ፣ በሌሎችም ብዙ ነገር እና በመሰረቱ እኛ አይደለንም፣ እኔ አይደለሁም ወይም ሌላ አይደለም ቁርአን ያነሳ ነው። ቁርአንን ያነሳ ነው። እነሱ መጽሐፍ ቅዱስ ላይ መጥተው እንትን ስላሉ መጽሐፍ ቅዱስን ሆን ብለው 13,000 ግሩፕ ነው መሳለቂያ መሳሳቂያ ሲያደርጉት መልስ ሰጠን። አሁንም መልስ ነው የምሰጠው እንጂ ቁርአንን attack ለማድረግ ወይም በቁርአን ላይ እንትን ለማለት አይደለም። ያን አይደለም ስራ፣ የእኔም አይደለም፣ አይደለም።
እነሱ ይህን ያደርጋሉ። ስለዚህ አሁን ቅድም ያነበብነው እግዚአብሔር የአረመኔ መጽሐፍ ነው መጽሐፍ ቅዱስ፣ ቁርአን ደግሞ የጻድቃን፣ የቅኖች፣ የታጋሾች መጽሐፍ ነው ብለው ድምዳሜ ይሰጣሉ። እሺ፣ ምን እየሰሩ ይኖራሉ የሚለውን ወደዛ እንሂድ። ለመሆኑ እስላሞች በአሁኑ ወቅት ምን እያረጉ ነው? ሰምታችኋል። በቅርብ ጊዜ የኢራናዊው ፓስተር እንዴት ተሰቅሎ እንደተገደለ ሰምታችኋል። ከእስልምና ወደ ክርስትና የመጣው ድሮ ነው። ከዛም አልፎ ፓስተር ሆኖ ሲያገለግል ነው የኖረው። ነገር ግን ፓስተርም ብትሆን አንድ ነገር ተቀበል አሉት። የእስልምና መሪዎች ፍርድ ቤት አቅርበው አንድ ነገር ተቀበል፣ መሐመድ ረሱል ላሂ ነው፣ የአላህ ረሱል ነው፣ ይህን ተቀበል፣ የአላህ ብቸኛ መልእክተኛ ነው። ላኢላሂላሂ መሐመድ ረሱልላሂ፣ እግዚአብሔር አንድ እግዚአብሔር ነው፣ ሌላም የለም። መሐመድ ብቸኛ መልእክተኛው ነው፣ ሌላም የለም። ይሄ ነው። ይህን ተቀበል። አልቀበልም። እኔ ማምነው እውነተኛ መልእክተኛው ኢየሱስ ክርስቶስ ነው እንጂ አልቀበልም በማለቱ ገመድ ላይ አንጠልጥለው የቤተሰቦች የሕፃናት አባት የነበረውን፣ የቤት መሪ አባት፣ የቤት አባወራ የነበረውን፣ ባል የነበረውን፣ አባት የነበረውን በአገር በአደባባይ ዓለም እየተንጫጫ በገመድ ሰቀሉት። ስዕሉን እዚያ እተውላችኋለሁ፣ ተመልከቱት። ስዕሉን ሰቀሉት አንጠልጥለው። የሲኤንኤን እና የቢቢሲን እንትን ማንበብ ትችላላችሁ። እሱም ፓስተር ነው፣ ኢራናዊ ፓስተር የሱፍ ናዳርኻኒ has rejected an offer to be released from prison if he acknowledge Islam's Prophet Muhammad. ምንድን ነው? የሱፍ እውነተኛው ነቢይ መሐመድ ነው፣ እሱን ተቀበል። አልቀበልም። ጊዜ ሰጠንህ አልተመለስ፣ አልመለስም። እኔ የምከተለው ኢየሱስ ነው፣ ፓስተር ነኝ፣ እምነቴን ነው ማራምድ። ስለዚህ ይህን ካልተቀበልክ ተብሎ ተንጠልጥሎ ገመድ ላይ ሞተ። ገመድ ላይ አንጠልጥለው ሰቀሉት። ማየት ማንበብ ትችላላችሁ። የሱፍ ናዳርኻኒ ይባላል። ፓስተር፣ ኢራናዊ ፓስተር የሱፍ ናዳርኻኒ አንጠልጥለው ገደሉት። አንጠልጥለው ገደሉት። ለምን? የእኛን እምነት ካልተቀበልክ፣ እኛ የምንለውን እንትን ካላልክ። ይሄ ነው እንዴ? እንዴ እነሱ በጣም የሚገርም ነው። አሁን ደግሞ ሌላ ማለት የምፈልገው ኢትዮጵያዊት፣ በእናቷ ኢትዮጵያዊት የሆነች በአባቷ ሱዳናዊት የሆነችውን ማርያም ተብላ የምትጠራው በእናቷ ኦርቶዶክስ ነበረች። በአባቷ ደግሞ ሱዳን ሀገር እናቲቱ ሂዳ ባል አገባች። ከዛ እሷን ወለደች። አባቷ ስላልተከታተላት እናቲቱ በኦርቶዶክስ መንገድ አሳደገቻት ነው የሚለው መጽሐፉ። ማለት ዜናዎች የሚሉት እንደዛ ነው። አባቷ እስላም ነበር፣ እናቲቱ ኦርቶዶክስ ነበረች፣ ኢትዮጵያዊት። ከዛ ስትኖር ስትኖር አንድ ሱዳናዊ አሜሪካዊ፣ አሜሪካ የሚኖር እዚህ ወደ ሱዳን ሂዶ ከአሜሪካ አገባት። ከዛ ክርስቲያን ከኦርቶዶክስ ወደ እሱ እምነት መጣች። አሁን ምን ተባለ? እንግዲህ ልብ በሉ፣ የ8 ወር ነፍሰ ጡር ናት። የ18 ወር ልጅ አላት።
በ2011 እንደ ኤሮፓ ዘመን አቆጣጠር ባል አገባች። አሁን የሱዳን ፍርድ ቤት ባለፈው ሐሙስ ጥሪ አድርጎ እናትሽ ኦርቶዶክስ እንኳን ብትሆን አባትሽ እስላም ስለነበረ እስላም መሆን ሌላ ሃይማኖት መከተል አትችይም። ስለዚህ ይህንን ሃይማኖት ካጂ፣ 4 ቀን ሰጠንሻል። አልክድም አለች። አልክድም። ሐሙስ ዕለት ፍርድ ተላለፈባት። ምንድን ነው ፍርዱ? እንደወለደች አሁን የ8 ወር ሕፃን ነፍሰ ጡር ስለሆነች እንደወለደች አንደኛ ከእስልምና ውጭ በማግባቷ 100 እንድትገረፍ፣ ሁለተኛ ተሰቅላ እንድትገደል ብሎ የሱዳን ጠቅላይ ፍርድ ቤት ውሳኔ ያሳለፈባት። ስለዚህ ወገኖቼ ምለው ምንድን ነው፣ ሌሎችም በዚህ ብትጸልዩላት ጥሩ ነው። በተለያየ የዓለም ክፍል ያላችሁ ወገኖቼ አብረን ብንጸልይላት እግዚአብሔር ከእንደዚህ አይነት ካውሬዎች እንዲያድናት ነው እንትን ምለው ጥሪ ማስተላልፍ። ኦኬ። ማርያም የ26 ዓመት ናት። በእናቷ ኢትዮጵያዊት ናት፣ በአባቷ ሱዳናዊት ናት። አሁን ደግሞ ባል በማግባቷ ወደ አሜሪካ። ስለዚህ አሜሪካዊ ባል ብታገባ እንኳን አሁን የሞት ፍርድ ተላልፎባታል። እንደወለደች 100 እንድትገረፍ ተሰቅላ እንድትሞት አዘናል። ይሄ ነው ያ ቅድም ያነበብኩት የቁርአኑ እንደዛ ነው የሚለው። ቁርአኑ እንደዚህ ነው ወይ የሚለው? ስንቶች ናቸው በናይጄሪያ፣ በግብፅ እየታረዱ፣ በኢራቅ እየታረዱ ያሉ ስንቶች ናቸው? ክርስቲያኑ ለምንድን ነው ዝም ስለሚል ነው። ዝም አፉን ዘግቶ ነው። ነውር ነው ይህ ነገር ጥሩ አይደለም ተው ስለማይል ነው። እነሱ ግን የእኛው መጽሐፍ ራእየ ማርያም ምን አስነበበው? እነሱ የፈለጉትን ለራሳቸው መውሰድ ይችላሉ። ሌላ ከነሱ ሲወጣ ግን ካራ ይመዘዛል። ራህማን ራሂም፣ ቢስሚላሂ ራህማን ራሂም። አላህ ሩሩህ ነው፣ አላህ ማሪ ነው። በእውነት ነው። ማሪ የሆነማ ምረት ነው ማሳየት ያለበት። ማሪ የሆነው የእስራኤል ቅዱስ እግዚአብሔር ነው። ማሪ የሆነው ጌታ ኢየሱስ ክርስቶስ ነው። ሌላም የለም። መሐሪ የሆነ አመንዝራይቱን አምጥተው እንኳን በሕግ እንደዚህ ተጽፏል፣ ተወግራ ትሙት ሲሉት ከእናንተ መካከል ኃጢአት የሌለበት ቢኖር ይውገራት። ሁሉም ኃጢአተኛ ስለሆነ ጥሏት ሄደ። እኔም ልጄ ሆይ አልከስሽም፣ በሕይወት ኑሪ፣ ከእንግዲህ ወዲህ ግን ኃጢአትን አታደርጊ ያለው ኢየሱስ ነው። ለኃጢአተኞች የሚራራ፣ ለኃጢአተኞች ምሕረትን የሚያመጣ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ሌላ አይደለም፣ አይደለም። የምትሰሙኝ በተለይም በዚህ በፌስቡክ በምናምን የምትመለከቱ እስላሞች ወገኖች ስሙ። እግዚአብሔር ለፋስፋሳ አይደለም። የእስራኤል ቅዱስ ለፈስፋሳ አይደለም። ኢየሱስ ደካማ አይደለም። ኃያል ብርቱ ነው። ሰማየ ሰማያት የሚሰግዱለት፣ መላእክት ሁሉ የሚሰግዱለት የእግዚአብሔር ልጅ ኃያል ነው። ምንም እኛን ሊያድን ደካማ ሆኖ በድንግል ማርያም ማኅፀን አድሮ ሥጋ ለብሶ በረት ላይ ደካማ ሆኖ ቢወለድ እንኳን ለእኔ ደካማ ሆነ። ሕግ ማያውቀው ስለኛ ሕግ ገባ ይላል መጽሐፍ። ጻድቅ ሆኖ ሳለው ለእኛ ሲል መጣ። ዝቅ ብሎ ተዋረደ። ኃጢአተኞችን ሊያድን የመጣ የእግዚአብሔር ልጅ ብቻ ነው። ይሄ ነው፣ ኢየሱስ ነው። እናገራለሁ። እኔ ምንም አልፈራም። ምንም 70 72 እንትን የለኝም በሰማይ።
72 ድንግል የለኝም። የዘላለም ሕይወት ግን አለኝ። በመንግስተ ሰማያት የሴክስ ፍላጎቴን ወይ የግብረ ስጋ ፍላጎቴን ላረካ አይደለም፣ ሕይወትን ላገኝ ነው። የዘላለም ሕይወት ላገኝ ነው። ስለዚህ so be it። ይሄ ነው። መሐሪ፣ እርጉዝ እንደወለደች ምን እናረጋታለን? ጻድቅ ናቸው። በጣም ጻድቃን፣ ጻድቃን። የካርቱም ፍርድ ቤት፣ የእስልምና ፍርድ ቤት የጻድቃን ፍርድ ቤት ነው። እንደወለደች ሕፃኑሳ who cares? ወዲያ ወርውረው፣ እንገላታለን፣ እናርዳታለን፣ እናንጠለጥላታለን። ይሄ ነው። ቁርአን ምንድን ነው የሚለው? ቁርአን ሁለት፣ እኔ ቁርአን፣ አልቁርአን፣ አልሐዲት፣ አልሱና፣ ሱና፣ ቁርአን በሁለት ነው ከፍዬ ማየው። የመካ ቁርአንና የመዲና ቁርአን። መካ ላይ እያለ መሐመድ ደካማ ስለነበረ ከሰዎች ጋር ልፍስፍስፍስፍስ ብሎ መዲና በገባበት በጠነከረ ክንዱ እንትን ሲል ሰራዊቱ ሲበዛ ግን ግደል፣ ግደል፣ አጥፋ፣ ደምስስ። ሁለት ነው። ስለዚህ ይህንን፣ አዎ፣ እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ቃል ሰዎች አይረዱትም። እንኳንስ እስላሙ፣ የሚገርማችሁ እኮ ከእስላሞች ጋር ስንወያይ ሱራ አልጀኒ ይሄ ምንድን ነው የሚለው? ሱራ አልጀኒ ከ114ቱ መጽሐፍ አንዱ የቁርአን መጽሐፍ ነው። ያም ደግሞ የጋኔኖች ሱራ ማለት ነው። የጋኔኖች መጽሐፍ፣ የአጋንንት መጽሐፍ፣ የርኩሳን መናፍስት መጽሐፍ ነው። እስቲ ስለዚህ መልሱ ልጠይቃችሁ ስላቸው፣ no, no, no፣ ይህንማ ያወቁ ሰዎች ነው እንትን የሚሉ፣ ሊቃውንት ናቸው የሚተነትኑት፣ እኛ አይደለንም ይላሉ። የሱራውን የጅኒውን መጽሐፍ ለመናገር፣ መጽሐፍ ቅዱስን ግን መሳቂያ መሳለቂያ በቃ ያወጣና እንትን ይላል። መጽሐፍ ቅዱስ የምናውቀው ቀላል መጽሐፍ አይደለም። ክርስቲያኑ ራሱ አያውቀውም፣ አያውቀውም። እግዚአብሔር የተመሰገነ ይሁን። ክርስቲያኑ፣ አብዛኛው ክርስቲያን፣ እኔ ምስክር ነኝ፣ አያውቀውም። ስለ ሕጉ በአጠቃላይ እንትን እላለሁ። ዛሬ ክርስቲያኑ እንዲህ ከሆነ፣ እነሱ እንዳሉት ከሆነ፣ ለምንድን ነው እግዚአብሔር የሚቃወሙትን ወጠን ማንገላቸው? ለምንድን ነው ጦር አሰልፈን እግዚአብሔርን ዘጸአት 22:20 ላይ እንደሚለው እግዚአብሔርን የሚሳደቡትን፣ እግዚአብሔርን የሚቃወሙትን ጦርነት ማነደው? ለምንድን ነው? እንደዛ ነው? ለእኛ እንደዛ ነው? አይደለም። ባለፈው ኦባማ ሲናገር እንደዚሁ አይን ለአይን ተብሎ ተጽፏል ብሎ ባለፈው ተናገረ። አይን ለአይን ተብሎ ተጽፏል። አይን ስለ አይን እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። ይህንን ለምን አትመለከትም? ኢየሱስ ክርስቶስ የሕግ ሙላት ነው። ጌታ ኢየሱስ ክርስቶስ ምን አለ? ሕግን ልሞላ መጣሁኝ። To fulfill the law of God. የእግዚአብሔርን ሕግ ልሞላ መጥቻለሁ። ልሞላው ማለት ምን ማለት ነው? ሙሉ ነው ማለት ነው? ጎደሎ ነው። ጎደሎ ነው። ሕግ ያለ ክርስቶስ ጎደሎ ነው። የሕግ ሙላት ኢየሱስ ነው። ሕግ ብዙ ቀዳዳ አለው። ያን ቀዳዳ ሁሉ የሸፈነውና የሞላው ጌታ ኢየሱስ ክርስቶስ ነው። እንዲህ ይላል መጽሐፍ፣ አንድ ቦታ ላይ አነብላችኋለሁ። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዛችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። ዕብራውያን 9:19፣ ዕብራውያን 9:19። በመጽሐፉና በሕዝቡ ላይ ደም ረጨ። ሙሴ እንዲያረገ እንዴ! ለምን? ኢየሱስ ክርስቶስ ሰዎችን ነው ሊያድን የመጣ? ለሌላ ነገር መጥቷል እንዴ? አዎ መጥቷል። ምን ሊያረግ? ሕግን ሙሉ ሊያደርግ። ሕግን መሙላት ማለት ጎደሎ ነበረበት። የሕግ ሙሉነት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የቤቱን ሙሉ ያደረገው፣ የእግዚአብሔርን ቤት ሙሉ ያደረገው ኢየሱስ ክርስቶስ ነው። ሕግ የሚለው ምንድን ነው? አትስረቅ፣ አታመንዝር፣ እንደዚህ ይረዳል? አይረዳም። የራስህ ሌባ ነህ አትስረቅ፣ አመንዝራ ነህ አታመንዝር፣ ብታመነዝር ትቆረጣለህ ነው የሚለው። ኢየሱስ ግን ጸጋና እውነትን መንፈስን በእኛ ውስጥ አደረገ። በጸጋ ማለት በኃይል በጉልበት በእኛ ውስጥ ሆኖ ሕግን እንድንፈጽም የሚያደርግ ነው። ስለዚህ ኢየሱስ ክርስቶስ መጽሐፉንም ሙሉ ሊያደርግ ነው የመጣው። እኛንን ሊያድንም መጽሐፉንም ምን ይላል? ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችና የፍየሎችን ደም ከውሃና ከቀይ የበግ ጸጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዘው የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። ድሮ አስቀድሞ ሙሴ በመጽሐፉና በሕዝቡ ላይ ረጨው። ስለዚህ መድኃኒቱ ኢየሱስ ለመጽሐፉ ሙሉነት ለእኛም መዳን ነው የመጣ። ይህን ሊያደርግልን ነው የመጣ። ዓይን ስለ ዓይን እንደተባለ ሰምታችኋል። አዎ፣ እኔ ግን እላችኋለሁ ሞላሁት። ጎደሎ ነው ይሄ፣ እኔ ግን አስተካክዬ ሞላሁት። ጌታ ኢየሱስ ሊሞላ ነው የመጣው። ሮሜ 8 ወደ ሮሜ ሰዎች 10:4። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ኢየሱስ ክርስቶስ የሕግ መደምደሚያ ነውና። ኢየሱስ ክርስቶስ የሕግን ቀዳዳ የሚሞላ ነውና። ኢየሱስ ክርስቶስ የእግዚአብሔርን ቃል ሙሉ የሚያደርገው እሱ ነውና። ያለ ክርስቶስማ ማንም ሊድን አይችልም። መድኃኒታችን እሱ ነው። ሕይወታችን እሱ ነው። እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። እሱም አማኑኤል ጌታ ኢየሱስ ክርስቶስ ከኛ መካከል የሆነው ከድንግል ማኅፀን፣ ከድንግል ማርያም ማኅፀን አድሮ በሬት ላይ የተወለደው ሊያድነን ነው የተዋረደልን። ይህንን እንደ ደካማነት የሚቆጥሩት ነው እነዚህ ሙስሊሞች ወገኖቻችን። ይህን እንደ ደካማነት፣ ደካማ የሆነውን እግዚአብሔር አረፈ። እግዚአብሔር ደከመው ይላል አይልም። ከደካማ ልጆቹ ጋር የሆኑትን እረፍት ሊያሳያቸው እግዚአብሔር ወደደ። አባት እየመራ ልጆቹን እየመራ ሲሄድ ደካማ ሲሆኑ ቁጭ አለ፣ አረፈ። እነሱን ድካማቸውን ሊያስታግስ አረፈ። ያ ማለት ደካማ ነው ማለት አይደለም፣ አይደለም። እንዲህ ይላል መጽሐፍ ሮሜ 8 ቁጥር 1 ጀምሮ አነበዋለሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቷቸዋልና። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን ከሥጋችን የተነሳ ሰውም ሊታዘዝ አልቻለም። አመንዝራ መሆኑን አልተወም። ሌባ መሆኑን አልተወም። ጠማማ መሆኑን አልተወም። ጣዖት አምላኪ መሆኑን አልተወም። ሰው አልሆነለትም። ያድነው ዘንድ ኢየሱስ መጥቶ በመንፈሱና በራሱ በመካከላችን ሆነ። ኃይልና ጉልበትን ሰጠን። ኢየሱስ ኃይላችን ነው። ኢየሱስ ጉልበታችን ነው። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጎታልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በሥጋ ኮነነ። ኃጢአትን በሥጋ ኮነነ። ጌታ የተመሰገነ ይሁን። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና የዘላለም ሕይወት ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። ሥጋውያን የሆኑ የክርስቶስ መንፈስ የሌለባቸው እነሱ እግዚአብሔርን ሊታዘዙ አይችሉም፣ ጉልበት የላቸውም። ስለዚህ ይህንን ደካማ ሰው ያድን ዘንድ ከሕግ በላይ ያደርገው ዘንድ ኢየሱስ መጣ። ኢየሱስ መጣ። ያለ ኢየሱስ ሕይወት የለም፣ የለም። እግዚአብሔር የተመሰገነ ይሁን። ማንበብ ትችላላችሁ። ሮሜ 8ን ማንበብ ትችላላችሁ። ሰፋ አድርጎ ይተነትናልና ማንበብ ትችላላችሁ። እንትን ማቴዎስ ላይ እንደዚህ ይላል። ማቴዎስ 5ን አንብቡት። እንደዚህ ተብሎ ተጽፏል፣ እኔ ግን እንዲህ እላችኋለሁ። እንደዚህ ተብሎ ተጽፏል፣ እኔ ግን እንደዚህ። ምንድን ነው? የሕግን ቀዳዳ ኢየሱስ ምን አረገው? ደፈነው። እዛ ያነቡና አሃ ግደል ተብሏል። እንደዛ አይደለም። መጽሐፍን የምንረዳው እንደዛ አይደለም። ኢየሱስ ክርስቶስ የሕግ ሙላት ነው። ሕግ ሙሉ የሆነው በክርስቶስ ነው። በአጠቃላይ ነው እንጂ መጽሐፍ ቅዱስን የምናየው በአንድ ጥቅስ፣ ድሮ በነበረ ጥቅስ በዛ አይደለም። ሙላቱን የምናየው ከአጠቃላይ የመጽሐፍ ቅዱስን እንደ አንድ መጽሐፍ ስናይ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እኛን ያድነን ዘንድ ይታደገን ዘንድ መጣ። ምን ይላል? እኔ ሕግን ልሞላ ነው የመጣው እንጂ ልሽር አልመጣሁም ይላል ማቴዎስ 5 ላይ። እኔ ሕግን ልሞላ ልፈጽም ነው የመጣው፣ ልሽረው አልመጣሁም፣ ሙሉ ላረገው ነው እያለ ይናገራል። እግዚአብሔር የተመሰገነ ይሁን። ስለዚህ እላችኋለሁ 21 ላይ እንዲህ ይላል፣ 5:21፣ ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። አሁን እኔ ግን ምንድን ነው አጠበቀው? ሕግን ምን አረገው? ላልቶ የነበረውን ግጥም አረገው። አይደለም መግደል አይደለም። ወንድምህን የምትቆጣ ከሆንክ፣ በወንድምህ ላይ ክፉ የምታረግ ከሆንክ፣ የምታጣጥለው ከሆንክ አንተ ራስህ ነፍሰ ገዳይ ነህ። ፍርዱ ሕጉ ጠበቀ፣ ሙሉ ሆነ። አዎ እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል። ይሄ ድሮ አልነበረም። ኢየሱስ ሞላው። ሕጉን ምን አረገው? ሙሉ አደረገው፣ ፍጹም አደረገው። እንግዲህ መባህን በመሠዊያው ላይ ብታቀርብ፣ በዛም ወንድምህ አንዳች ባንተ ላይ እንዳለው ብታስብ፣ በዛ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ተስማማ፣ ታረቅ። ወንድምህን ውደድ፣ ጓደኛህን ውደድ። ያለምንም ክርክር ነው። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ጊዜ ከእርሷ ጋር በልቡ አመንዝሯል። አይደለም፣ ሕጉን ሙሉ አደረገው። ዓይን ስለ ዓይን ጥርስ ስለ ጥርስ እንደተባለ ሰምታችኋል። እኔ ግን እላችኋለሁ የሰማዩ አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን ውደዱ፣ የሚያሳድዷችሁን ስለ እነሱ ጸልዩ። ይሄ ነው። ጠላትህ ቢራብ አብላው፣ ቢጠማ አጠጣው፣ ቢራቆት አልብሰው። ይሄ ኢየሱስ ነው ያስተማረው። ሕግን ሙሉ አደረገው፣ ፍጹም አደረገው። ሕግ ፍጹም የሆነው የሕግ ጎደሎ ሙሉ የሆነው በኢየሱስ ነው። ለምን? ኢየሱስ ሕግን ሊሞላ ነው የመጣ። ዝም ብሎ አንድ ጥቅስ ተይዞ በቃ መፈንጠዝ፣ ይህ ደንቆሮነት ነው። ሱራ አልጀኒን የጅኒዎችን መጽሐፍ ለመናገር ስለሱ ለመናገር ሲጠየቅ ይህንማ አዋቂዎች ነው እኛ አንለውም። ጅኒዎች ምን ይላሉ? እንደዚህ እንደዚህ ይላሉ። ይህ ምንድን ነው ስጠይቃቸው፣ ተው ይሄማ መጽሐፍ ቅዱስን ግን እንደፈለገ ወስዶ እንትን ይለዋል። አይደለም ወገኖቼ፣ አስተውሉ። ብታስተውሉ ይሻላል። ብናስተውል ይሻላል። ማቴዎስ 5ን አንብቡት። እንደዚህ ተብሎ ተጽፏል፣ እኔ ግን እንዲህ እላችኋለሁ። እንደዚህ ተብሎ ተጽፏል፣ እንደዚህ ዓይን ስለ ዓይን ብለዋል። ኢየሱስ ሙሉ ያረገውን ናና አንብባ። የድሮ ዶሴ ዝም ብለህ ተሸክመህ እንትን አትበል። ፍጹም የሆነውን አንብብ፣ ሙሉ የሆነውን አንብብ። መጽሐፍ ቅዱስ በሙሉ ነው እንጂ የሚነበብ በአንድ ጥቅስ አይኖርም። ያ እግዚአብሔር የሚከብርበት አይደለም። ስለዚህ ይሄ ነው። ዛሬ እኛ ማንንም እንድንገል አልተጠራንም። ማንም ጌታ ኢየሱስ ብትወዱ ተከተሉኝ፣ ባትወዱ ያን ነው። ኃጢአተኛውም ኃጢአትን ያደርግ ተፈቅዷል። አመፀኛውም አመፅን ያደርግ። ጌታ እንደዛ ነው ያለው። ማንም በድንጋይ ወግረን አንገልም። ከማንም ጋር ደግሞ ጦርነት እንትን አንገባ የለም። ለምን እንደዛ አይደለም። ራስህን አድን ነው። እያንዳንዱ ደግሞ እግዚአብሔርን እኛ አንረዳም። እግዚአብሔርም ማንም ቢክደው ይካደው መብቱ ነው፣ መብቱ ነው። እኔ ዛሬ አልፈልገውም ማለት እችላለሁ። የሚመጣውን ውጤት ግን በራሴ ላይ ፍርድ ነው። እግዚአብሔር ጋር መጣላት ራሱ እግዚአብሔር ደካማ አምላክ አይደለም። በፈለገ ይከተለው፣ ያልፈለገ ይተው። እንደዛ ነው። አመፀኛው ወደፊት ያምጽ። ጌታ ኢየሱስ የተናገረውን ራእይ 22:11 ጀምሮ እንዲህ እንትን እላለሁ። አመፀኛው ወደፊት ያምጽ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያደርግ፣ ቅዱስም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አለ ኢየሱስ። እኔ ነው የምከፍለው። ስለዚህ እግዚአብሔር የሚፈልግ ካለ ይፈልግ፣ አልፈልግም ካለ መብቱ ነው፣ መሄድ ይችላል። እኛ ድንጋይ አንስተን አንገጥምም። ገና እንትን ያላለ የድሮውን ሕግ ይዞ ይሯሯጣል። እውነተኛው መጽሐፍ የእግዚአብሔር ቃል ነው እንጂ አልቁርአን አይደለም፣ አይደለም፣ አይደለም። በዛ ውስጥ ሕይወት የለም፣ ሞት ነው ያለ። ሕይወት ያለ እውነት መንገድ ሕይወት የሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። መዳን በጌታ በኢየሱስ ክርስቶስ ነው፣ በሌላ በማንም የለም። አምላክ የእስራኤል አምላክ የእስራኤል ቅዱስ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ብቻ፣ ሌላ አምላክ የለም። So be it። ይሄ ነው አቋማችን። ስለዚህ ሕይወትን የሚፈልግ ወደ ጌታ ይምጣ፣ ወደ ኢየሱስ ይምጣ። ደህንነት ይሄ ነው፣ መንገዱ ይሄ ነው። በሌላ ፕሮግራም እስክንገናኝ ጌታ ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።